ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ እስቲ በአረብ ሀገር ምግብ እንዴት እየበላችሁ ነው? እንዴት እየሆናችሁ ነው ማለት ነው። እስቲ እናውራ አንዳንዴ ማለት ነው ስለ ማዳም ቤት። ያው ማዳሞቹ የተለያዩ ናቸው። እንደ መልካቸውም አንድ አይነት ቢሆን ጸባያቸው፣ ማንነታቸው የተለያዩ ነው። እና ምግብ እየበላችሁ ነው ወይ ነውስ እንዴት ነው? አሁን በየቤቱ ይለያያል፣ በየሁሉ ነገር ይለያያል ማለት ነው። እናንተ ግን አንዳንድ ቤት አንዳንድ ማዳሞች ብሉ አይሉም፣ አንዳንዶቹ ደግሞ ብሉ ይላሉ። አሁን እኔ ቤሩት ስሰራ ማለት ነው፣ ቤሩትም ሰርቻለሁ የተወሰነ ጊዜ። ሰትዬ በቃ የምግብ እንትን የለባትም ማለት ብበላም ባልበላም አታይም። ስራ ብቻ ስትፈልገ ብቻ ነው የምጠራኝ። በቃ ስፈለገችኝ ትጠራኛለች፣ ቤሩት እያለሁ ማለት ነው። እኔ ግን ምን አደርጋለሁ? ጠዋት ተነስቼ፣ ጠዋት ስነሳ ፊቴን ምንም ታጥቤ ያው ጸልዬ ምን ብዬ ወደ ቁርስ ነው የምሄደው ለራሴ ማለት ነው። ለራሴ ጠዋት እነሱ ተኝተው እያለ እኔ ለራሴ ቅድሚያ ቡናዬን አፈላለሁ፣ የምበላውን ይዤ እቀርባለሁ፣ እበላለሁ፣ እጠጣለሁ፣ ወደ ስራዬ ነው ቤሩት እያለሁ። እና ሴትዮዋ በላው ጠጣው ምን አልኩ አታይም። ገባችሁ? ዱባይ ደግሞ መጥቼ ወደ ኢትዮጵያ ሄጄ ወደ ዱባይ መጣሁና ምን አጋጠመኝ? የገባሁት ቤት ምግብ ከደሞዜ ላይ ተጨምሮ ይሰጠኛል ማለት ነው። እና ከደሞዜ ላይ 150 ድርሃም ተጨምሮ ይሰጠኛል። እና ያ 150 ድርሃም የአሁኑ ሳይሆን ከዛሬ ከ4 አመት በፊት ማለት ነው የምነግራችሁ። እኔ ኢትዮጵያ ሄጄ 4 አመት ቆይቼ ነው የመጣሁት። እና እንትን ስል 150 ድርሃም ይሰጠኛል። ID ትሰጠኛለች፣ ID ትሰጠናለች። እና ሾፌር አዝዘን የምንፈልገውን ነገር ከሰራተኞቹ ጋር ወጥቼ ነበር ምገዛ። 150 ድርሃም ታስብልኛለች ማለት ነው። እና ቲማቲም፣ ሽንኩርት ምናምን እየገዛው ነው የምመጣ። እና ችግር የለብኝም፣ ችግር የለም። ምክንያቱም ከሰዎቹ ጋር ባንቀላቀልም ከደሞዜ ጋር ብር ትሰጠኛለች። የምፈልገውን ገዝቼ እመጣለሁ ከሹፌር ጋር ሄጄ ወይም በታክሲ ወይም በእንትን ማለት ነው በባስ፣ በፊት ከ4 አመት በፊት ማለት ነው። እና አንዳንድ ይሄ ልላችሁ የፈለግኩኝ ምንድን ነው፣ አንዳንድ ቤት ምግብ በላችሁ አልበላችሁ check የሚያደርጋችሁ ሰው የለም። አንዳንድ ማዳም ቤት እና ብዙ ልጆች ደግሞ ማዳም ብሉ እስከምትላቸው የሚጠብቁ ልጆች አሉ። ምክንያቱም ማዳም ብሉ አትልም። አንዳንድ ማዳሞች ብሉ አይሉም። አንዳንዶች ከስንት አንዱ ይላሉ እንጂ አንዳንዶች አይሉም። እናንተ አስባችሁ ካልበላችሁ ስራቸውን እንጂ ምንም እንትን አይሉም። አንዳንዶች ደግሞ በላሽ ወይ ጠጣሽ ወይ ይጠይቃሉ። እና ሲጠይቋችሁ ካልበላችሁ አልበላንም ነው፣ አልበላንም ማለት፣ ከበላችሁ ደግሞ በልታችኋል። እና በዚህ አጋጣሚ የምንላችሁ ነው የመጣው፣ ዝም ብላችሁ ስራ ስራችሁን አትዩ፣ ምግብ ተመገቡ። ምግብ ወሳኝ ነው። አረብ ሀገር ምግብ ብሉ እና ምግብ ጥሩ ነው። ምክንያቱም ምግብ ካልበላችሁ መስራት አትችሉም። እና አሁን ከ4 አመት በኋላ ደግሞ ኢትዮጵያ ቆይቼ ራሷ ሴትዮዋ ናት ያመጣችኝ። እና ምንድነው ምግብ የለም አልልም፣ ምግብ አለ፣ እግዚአብሔር ይመስገን እየበላን ነው፣ እግዚአብሔር ይመስገን። እኔ ሴትዮዋን በፊት 6 አመት ሰርቼባታለሁ። እኔ ያጋጠመኝ ሁሉ የምግብ ችግር የለብኝም፣ እግዚአብሔር ይመስገን። ቡናም ጠጣለሁኝ፣ ቡና ሱስ አለብኝ፣ ጠጣለሁ። ግን እናንተ ስንቶቹ ናችሁ ካለ ምግብ የምትሰሩ? ከመኝታ ተነስታችሁ ወደ ሴትዮዋ ትገባላችሁ። እስከ ከቀኑ 2 ሰዓት፣ 8 ሰዓት፣ 9 ሰዓት የምትበሉ ልጆች አላችሁ። ለምን? ያገኛችኋትን በልታችሁ ቡናችሁን ጠጥታችሁ ወይ ሻይ ጠጥታችሁ ወደ ስራችሁ መስራት መግባት። እና ደግሞ የረሳሁት ነገር ምንድን ነው? ውጭ ማዳማችሁ ውጭ ስትይዛችሁ ስትሄድ ወይም ሞል የሆነ ቦታ ይዛችሁ ስትሄድ ይሄን ትበላላችሁ፣ ይሄን ሳንዱች ትበላላችሁ፣ አልበላም፣ ይሄን ትጠጣላችሁ፣ አልጠጣም የምትሉት ነገር አለ። ቀኑ ሙሉ ስታዞራችሁ ትውሉና ጾማችሁን ትመጣላችሁ። ለምንድን ነው እንዴ? ይሄን ነገር ባይመቻችሁ ሌላ ደግሞ የሚመቻችሁ ይሄን እበላለሁ ብላችሁ መናገር። እነሱ እንደኛ መሽኮርመም መግደርደር አያውቁም። አረቦች እንደዚህ አያውቁም። በቃ ይሄን ትፈልጊያለሽ ባለች ሰዓት የምትፈልጊው ከሆነ እፈልጋለሁ። በቃ አሁን ለምሳሌ እኔ ልበል፣ እኔ ወጥቼ ከሆነ እሷ ጋር በብዛት አሁን እኔ ከተመለስኩ ወዲህ አልወጣም፣ ግን ከወጣው ግን ምግብ ታዝዛለች። ምግብ በምታዝዝበት ሰዓት ጽጌረዳ ይሄን ትበያለሽ ወይ ትለኛለች። እኔ አሁን ሩቢያን ምናምን ከሆነ አልበላም፣ ሩቢያን አልበላም እላታለሁ። ዶሮ ካለ ዶሮ ሳንዱች እበላለሁ፣ ዲያ እበላለሁ እላታለሁ። ለምን አረብ ናት አንደኛ ብትሽኮረመሚ እንዲበላች እንዲጠጣች፣ ውይ እሷ እኮ ሆዷን እንገምት አንገምት የሚባል ነገር የለም እዚህ ጋር አረቦች ጋር። ትፈልጊያለሽ ትበያለሽ፣ አትፈልጊም አትፈልጊም። አልፈልግም ካልሻት የራሷን ገዝታ ነው የምትበላ፣ አንቺ ቁጭ አርጋሽ። ገባችሁ? ስለዚህ ውጭ ስትወጡም የምትበይውን ነገር በግልጽ ተናግረሽ መብላት መጠጣት አለብሽ እንጂ ጠዋት ይዛሽ ብትሄድ ቀኑን ሙሉ ስታዞርሽ ትውላለች። ስትጠይቅሽ አልበላም ተይው ትላላችሁ። ኢትዮጵያ መስሏችሁ፣ ኢትዮጵያ መስሏችሁ ነው እናንተ የምትሽኮረመሙት። እዚህ ጋር ኢትዮጵያ አይደሉም እነሱ አረብ ናቸው። አረቦች ደግሞ ከፈለጋችሁ ፈለጋችሁ ነው፣ ካልፈለጋችሁ አልፈለጋችሁም ነው። አንቺን ቁጭ አርገሽ መኪና ውስጥ እኮ ትበላለች እሷ አልፈልግም ስትያት። ለምን shame አታውቅማ፣ እሉንታ አታውቅም። እንደኛ ሀገር አይደለም። ገባችሁ? እና ምንድነው የምላችሁ፣ እናንተም መኪና ውስጥ ስትሆኑ የምትፈልጉትን ነገር ትበላላችሁ ሆይ ስትላችሁ፣ ምግብ ትበላላችሁ ስትልሽ፣ አዎ ይሄን አልበላም ይሄንን ግን እበላለሁ። በቃ ብልት አርጋችሁ መኪና ውስጥ ጥጥት አርጋችሁ ፔፕሲም ገዛችላችሁ፣ መሪንዳም ገዛችላችሁ፣ እሷ የምትገዛላችሁን መብላት። ስለዚህ ምግብ አረብ ሀገር ምንድነው ወሳኝ ነው። ምግብና ውሃ ወሳኝ ነው አረብ ሀገር። በቃ ሌላው ይሄ ትርፋ ትርፉን ነገር ይቅርባችሁና ምግብና ውሃ ግዴታና ግዴታ ነው። አንደኛ ውሃ ካልጠጣችሁ ኩላሊት ይመጣል፣ ሙቀት ነው። በተለይ ዱባይ ሙቀትና ብርዱ አንድ አይነት ነው። ብርድ ሲገባ ኃይለኛ ብርድ ነው ያለው፣ ሙቀት ሲገባ ደግሞ ኃይለኛ ሙቀት ነው ያለው። ገብቷቸዋል። እኔ ቤሩትን አይቼዋለሁ። የቤሩት አየር ምርጥ ነው፣ እንደ ዱባይ አይደለም። የቤሩት አየር እንደ ኢትዮጵያ ነው፣ እንደውም ትንሽ ይሻላል። ይሻላል ሳይሆን ይሻላል፣ 100% እንደ ኢትዮጵያ ነው የቤሩት። እኔ ነበርኩ ቤሩት ሰርቻለሁ፣ አሁንም ዱባይም ሰርቻለሁ። እና ምንድን ነው የምላችሁ ውዶችዬ፣ ብሉ፣ ምግብ ብሉ፣ ሳትበሉ አትስሩ። ምክንያቱም እናንተ ናችሁ የምትጎዱት፣ እናንተ ናችሁ የምትወድቁት። ራሳችሁን ራሴን አመመኝ እንዲህ አመመኝ የምትሉ እናንተ ናችሁ፣ እኛ ነን የምንለው። ስለዚህ ራሳችሁን አውቃችሁ መብላት፣ ምግባችሁን ያገኛችሁትን መብላት። ስትወጡ አብራችኋት ልጆች ጋር ልትወጡ ትችላላችሁ፣ ሴትዮዋ ጋር ልትወጡ ትችላላችሁ። ይህንን ያልወደውም፣ ይህንን ያልወደውም፣ ይህንን ያልወደውም ከማለት እናንተ የማትፈልጉትን ነገር እሷ ከገዛች፣ አሁን ለምሳሌ እንደ ሩቢያን ምናምን አሳ ሩቢያን የማትበሉ ልጆች አላችሁ፣ እኔ ኢትዮጵያኖች አውቃለሁ። ግን እናንተ እሱን ባትበሉ ዶሮ ትበላላችሁ። ዶሮ ዲያ ይፈልጋለሁ፣ ዶሮ እፈልጋለሁ ስትሏት ዶሮ ትገዛላችኋለች። ብቻዋን መቼም አትበላም። እናንተ ካልተሽኮረመማችሁ፣ እናንተ አልበላም ስለምትሉ ነው እንትን ማትለ። ቁጭ ብላ መኪና ውስጥ እኮ ቁጭ አድርጋችሁ ትበላለች፣ አልፈልግም ስለምትሉ። እናንተ ኢትዮጵያ ያላችሁ መስላችሁ ትሽኮረመማላችሁ፣ እንትን ትላላችሁ፣ ውይ ሆዴን ትገምተዋለች፣ ውይ ትላላችሁ። እነሱ እንደዚህ ያውቁ፣ አረቦች እንደዚህ ያውቁ። ትበላላችሁ ትበላላችሁ ነው፣ አትበሉም አትበሉም ነው በቃ። እና ውዶች የምንላችሁ ፈልጌ ነው፣ ምግብ ብሉ፣ ውሃ ጠጡ። ኩላሊት አለ፣ ኩላሊታችሁ fail ይሆናል ውሃ ካልጠጣችሁ። አሁን ዱባይ ኃይለኛ ሙቀት ነው ያለው። ውሃ ጠጡ፣ ምግብም ብሉ። ውሃ በተለይ ውሃ ጠጡ። እና share፣ copy፣ like አርጉኝ፣ comment ስጡኝ። በጣም ነው የምወዳችሁ። ቻው።